እዚህ ላይ ሰላም የለን፣ ትግራይ ሰላም እናደርጋለን ብለው ሄዱ። ትግራይም ጦርነት ነው የሆነው።
ስታስበው በጣም ነው የሚያሳዝንህ። በዚህ ሰዓት፣ በዚህ እድሜ፣ በዚህ 21 ክፍለ ዘመን እንደዚህ ነገር ይሄ ጦርነት መፈጠሩ በጣም ያሳዝናል። ጥፋቱ ደግሞ የእኛ እንደሆነ ያስታውቃል።
ክህደቱ እንደ ሰው ስታየው፣ እንደ ራሴ አሁን እኔ ወንድሜ ያለ መከላከያ ሰራዊት፣ በወንድሜ ላይ ነው የተደረገው ይሄንን ማለት ነው።
እኛ ከአንድ ማህፀን ወጥተን ይህን መፈጠር አልነበረበትም፣ ከመሀል ተፈጥሯል።
ቅድሚያ ለሀገራችን ቅድሚያ መስጠት ነበረብን። እሱም ጥፋታችን ነው። ከጥፋታችን ተምረናል፣ ጸጽቶናል። ለኢትዮጵያ መንግስት እና ለሀገር መከላከያ ሚኒስቴር ይቅርታ እንጠይቃለን በስሜና በዚህ ያለን ታራሚዎች።
ምርኮኛ ነኝ። ተማርኬ ነው መጣሁት። ዞሮ የኢትዮጵያ መከላከያ ሰራዊት ለትግራይ ሕዝብ በጣም በቃ በክረምት ላይም አጨዳ ላይ የሆነ ልማት ገድም እንደዛ አይነትም ለትግራይ ሕዝብ በጣም እየሰራ ቆይቷል። ከዛ እየሰራ ያለ ግን ይሄን ሁኔታው ሲፈጠር እንደዚህ መፈጠሩ በጣም እኔ በራሴ በጣም ያሳዝናል።
ያው የህዝቡ አኗኗር እያየነው ነው። ሁላችንም ኢትዮጵያውያን ገጠር ውስጥ ብትገባ መቀሌ ራሱ ውሃ ራሱ የሌለው አጋጣሚ ነው ያለው። መቀሌ ትልቅ ከተማ ተብሎ ማለት ነው። ለህዝቡ እንደ አሳቢ የራሱ ፖለቲካ እያሰራጨ ግን አሁን ራሱ ህዝቡ ያለበት ሁኔታ ያው እንዲያደርሰው ያው እንትን እያደረገው ነው ያለው ማለት ነው።
የሚያሳዝነኝ ጦርነት የሚባል ሁለቴ ሶስቴ በእድሜ ስላየሁት ነው። ባለፈው ስንት ጦርነት አይተን በህፃንነታችን አይተናል። እሱ አልፈዋል። ሁለተኛ ደግሞ ጦርነት መጣ። ይሄ ጦርነት የሚያመጣው እዛ ባለስልጣናት ያሉት ነው እንጂ እኛ ጋር አለ ህዝቡ ላይ ችግር አለ ብዬ አላስብም። ይሄ ጦርነት እንዲቆም፣ ሰላም እንዲኖር፣ እኛ ከዚህ ጋምቤላ ሂደን ከዚህ መተማ ሂደን ሰርተን እንድንበላ፣ ኢትዮጵያ ሀገራችን ሰላም እንድትሆን፣ እግዚአብሔርና መንግስታችን እስካሁን እኮ ሰላም ነው የኖርነው። በዚህ አመት ውስጥ የተፈጠረው ችግር ስንት ህዝብ እንደሞተ፣ ስንት ህዝብ እንደተንገላታ፣ ስንት ሰው ችግር እንዳለ ሁላችንም እያየነ ነው። እኔ እያየሁት ነው በግሌ ማለት ነው። እና ሰላም እንፈልጋለን። እግዚአብሔር ሰላም እንዲያደርግልን።
በዚህ ሰዓት ማንም ኢትዮጵያ ውስጥ ያለ የኢትዮጵያ ዜጋ በጣም መጥፎ feeling ውስጥ ነው ያለው ብዬ አስባለሁ። ሁሉም ሰው ነው ይሄ ጦርነት feel እያደረገው ያለው፣ እየጎዳ ያለው፣ ሕፃን፣ አዋቂው፣ አዛውንቱ፣ ተማሪውን፣ ሁሉንም ሰው፣ ነጋዴም ነግዶ እንዳይኖር፣ የሚጦሩ ሰዎችም እንዳይጦሩ በጣም በብዙ ነገሮች ብዙ damage እያደረሰ ነው። እንደ ሀገር እንደ አጠቃላይ በጣም ዘግናኝ የሆነ እልቂት፣ ዘግናኝ የሆነ economically በጣም ብዙ የሰው መስዋዕትነት፣ በጣም ብዙ ነገር ነው lose እያደረግን ያለ ነው እና በጣም ክፉ ጊዜ ነው ብዬ አስባለሁ።
ባንዲራ እኮ የአባቶቼ ደም እኮ ነው። አባቴ ወታደር ነው። ለዛች ባንዲራ ብሎ ነው የወደቀው። የ3 ዓመት የ4 ዓመት ሆኜ ነው የወደቀው። ስለዚህ እንዴት አይሰማኝም?
ከእድሜ ያልደረሰ ህፃኖች የሚደርሱበት ተገቢ አይደለም የሚለው እኔ በእኔ አስተሳሰብ በህግም ደረጃ በዓለም አቀፍ ደረጃም ተገቢም አይደለም። ምክንያቱም ይሄ ተገቢ ያልሆነ ስራ ነው።
በቁጥር ከ700 በላይ የሚሆኑ ምርኮኞች አሉ። እነሱ ምክንያቱም በተለያየ የውጊያ ግንባርም ሲንቀሳቀሱ የነበሩ፣ ወደ ቀጠናው ሲገቡ የነበሩ፣ ባለው ቀጠናው ላይ ባለው የጸጥታ ኃይል በመከላከያ፣ በፌዴራል ፖሊስ፣ በክልሉ ልዩ ኃይል አብዛኛው በዚህ በአፋር ሰመራ በኩል ነው የመጣው። እሱን በቁጥጥር ስር ውለው ወደኛ አምጥተው እኛም እዚህ አቀባበል አድርገንላቸው እነዚህ ሰዎች መጠቀም ባለባቸው፣ መጠየቅ ያለባቸው የህግ ስርዓቱ እንዳለ ሆኖ እዚህ ቦታ ላይ መሰረታዊ የሆኑ ነገሮችን እንዳያጡ የውሃ፣ የምግብ፣ የተለያየ ነገር የተደረገላቸው እስካሁን እዚህ ቆይተዋል ማለት ነው።
ያው መከላከያ ጓደኞችም አሉኝ።
አብረን ስንኖር ኖረናል። እንደ ወንድሞቼ እንደ አላደን ደሞዛቸው ተቀብሎ አብረን ስንጨፍር ስንጠጣ ኑረናል። እዛ አደባይ ኑሬ ያለሁ፣ ሁመራ ኑሬ ያለሁ፣ የሕለግ የሚባል መከላከያዎች ነበሩ። እዛም ከነሱ ውጊያ ያጋጠማል ምናምን ብለን ብዬ አስቤ አላቅም ነበርኩ። ያው ገጠሙ ውደብ አለ ተብዬ ወደ ሐምላይት መጥቻለሁ።
ሰራዊት ማለት የህዝብ ልጅ መሆን እናውቃለን፣ እኛ እናውቃለን። ቅድም እንደተናገርከው አብሮ የሰሩ ጓዶች ሊኖሩ ይችላል። እኔ ሰራዊት አይደለሁም፣ ሲቪል ነኝ። አጋጣሚ ሆኖ ይህን ነገር ሲከሰት ታገልኩ። በቃ አልተሳካም። ስታገል ተማረኩ።
እንዴት የአንድ ሀገር ሰዎች፣ እንዴት በአንድ ዓላማ ተሰልፈን የነበርን ሰዎች እንደዚህ ተለያይተን ልንዋጋ ቻልን? በአንድ ስኳርላ ተሻምተን የበላን ሰዎች፣ እኔን ከጾረና ግንባር ጭንቅላቴን ተመትቼ ያወጣኝ ግሩም የሚባል ኮሚቴ የነበረ ሰው እሱም ተመቶ ቦርድ ወጥቷል። እና እኔን ተሸክሞ ሲያወጣኝ የነበረ ሰው፣ እሱን ስደግፈው የነበረ ሰው እንዴት እንደዚህ ሊሆን ቻለ ብዬ ሳስብ በጣም ነው ሀዘን የሚሰማኝ። በሌላ የሚያሳፍረው ታሪክ ደግሞ መካካዳችን ነው። እንዴት ጓደኛዬ ካደኝ? እንዴት አድብቶ በሌሊት አረደኝ? የሚጠራጠር ካለ ሀሳቡን ሊሰጠኝ ይችላል። በሰሜን እዝ ላይ የተፈጸመ ግፍ የሚጠራጠር ካለ ካለምንም መሸማቀቅ በነጻነት ሊናገር ይችላል። አልሆነም ወይ አደባ? እውነት ይደርሳችኋል? እውነት ታውቁ ነበረ? ኢትዮጵያን አፍርሶ ትግራይን ማዳን ይቻላል? ኢትዮጵያን ለማፍረስ፣ እናንተ የኖራችሁባትን ሀገር ለማፍረስ ሲኦልም መግባት ካለብን እንገባለን የሚሉ እንዳሉ ታውቁ ነበር? እናውቅ ነበር።
ስታስበው በጣም ነው የሚያሳዝንህ። በዚህ ሰዓት፣ በዚህ እድሜ፣ በዚህ 21 ክፍለ ዘመን እንደዚህ ነገር ይሄ ጦርነት መፈጠሩ በጣም ያሳዝናል። ጥፋቱ ደግሞ የእኛ እንደሆነ ያስታውቃል። ለሀገር መከላከያ ትምህርት ለሰራልን፣ ለአንዳንድ ነገር ለረዳን፣ ከተቻለ ሁኔታው መመለስ፣ ካልተቻለ ደግሞ እንደ ማንኛው ኢትዮጵያዊ ዜጋ ሆነ እንደ ሲቪል ሰው ሆነ መኖር ነው የሚገባን ነበር። ሳስበው በጣም ነው የሚያሳዝነን። Negative እንድንሆን፣ አንገታችን እንድነፋ።
እኛ ከአንድ ማህፀን ወጥተን ይህን መፈጠር አልነበረበትም። ከመሀል ተፈጥሮ
ማናቅ ልጆች ለማንም ማታለል የሚችል ነው። እኛ ተታለናል፣ ተሸውደናል። መንግስቱ እዚህ ከቆየን 3 ወር ሆኖናል። ከዚህ ከጥፋታችን ይሄ ነገር ያስተምረን ነበር። ከጥፋታችን ተምረን ላደረግነው ጥፋቱም ጸጽቶናል፣ አንገታችን አስደፍቶናል። ስለዚህ በዚህ በጥፋታችን ታርሞ ይሄም ለእኛ ያስተምረን ነበር። ይቅር ቢያደርግልን ለኢትዮጵያ ሕዝብና ለሀገር መከላከያ እና ለኢትዮጵያ ሕዝቦች ይቅር እንዲያደርጉልን ነው የምንጠይቀው።
ይህን መሆን የሌለበት ማለት ነው። ጠላት ቢመጣም ተፈራርቀን እጅን ይሰጥ ማለት ነው። Open ከፈትን ማለት ነው። በር ከፈትን ማለት ነው ለጠላት። ጠላት ሞልተናል። እነ ግብፅ አካክ ዘራፍ ትላለች፣ like ሱዳንም ሌሎችም።
አፍሪካ የሚኮራበት የሀገር መከላከያ ሰራዊት ነበረን። ግን ነገሩ ከተከሰተ በኋላ መከሰቱ ራስ ራሳችን በመሆኑ ትንሽ ያሳዝንሃል፣ ያባሳጭሃል።
ኢትዮጵያ ግን እንደዛ አይገባትም ነበር። ማህፀንና አንድ ማህፀን ናት። አንድ ማህፀን ገና በሁለት እግሯን ያልቆመች፣ በድህነት እየተማቀቀች፣ ህዝቦቿ በረሃ ስደት ስንቲ የአሳ ቀለብ ሆነው የሚኖሩት። በጣም የሚያሳዝነው ይህንን ነው። ይህንን ነው።
የሚያሳዝነው ነገር እኔ አሁን የኔ እድሜ እናቴ እድሜ የደፋ ሰዎች ናት። እኔ ነው ምረዳት የነበርኩ። አሁን እሷም ይረዳት የለም። በሰዓት እኔ ከዚህ የት እንዳለሁም አታውቅም።
ሳስበው ለካ በአንድ ፖለቲካ አማራጭ የሌለው ፖለቲካ እንትን ማለት በአንድ ፖለቲካ ህዝብን እንትን ማድረግ ለዚች ሁኔታ እንደሚያበቃ ነው አሁን እኔ የተረዳሁት ማለት ነው።
ለዚህ ሁሉ መነሻ እኔ ምናልባት elite ኦች አንዳንድ ጊዜ የራሳቸውን ሀሳብ ብቻ የሚያዳምጡ ይመስለኛል። ህዝብን ሳይሆን majority ውን ነዋሪውን ወይ ደግሞ የሚያስተዳድሩትን ህዝብ ሳይሆን elite ኦች ራሳቸውን ብዙ ጊዜ ያስቀድማሉ። የራሳቸውን ፍላጎት፣ የራሳቸውን ጥቅም፣ የራሳቸውን እንትን ያስቀድማሉ ብዬ አስባለሁ። እና የ elite ኦች ችግር ነው ብዬ አስባለሁ። Elite ኦች የሚያስቡት ነገር ወደ ህዝቡ አሰርጸው ህዝቡም እንደዚህ እንትን ውስጥ እንዲገባ ምናምን የማድረግ ችግር ነው ብዬ አስባለሁ።
የሆነ ቤት ውስጥ ህወሓት እንዳለ ነው የሚነገረን ማለት ነው። ስለዚህ እየከፋፈለ እየከፋፈለ ለራሱ እንዲመቸው ብሎ ለህዝቡ እንዲያመቻች ምናምን ወይ የህዝቡ ኑሮ እንትን እንዲያደርግ ምናምን አይደለም እና እንደዛ ሆኖ ይሰማኛል ለራሴ።
ይቅርታ የሚጠየቅ ሰው ካለ የኢትዮጵያ ሰራዊት፣ የኢትዮጵያ ህዝብ፣ መላ የዓለማችን ህዝብ ስህተት ከሆነ ስህተት ነው፣ ይቅርታ እንጠይቃለን ብለን በእኔ በኩል ላይ እንወስዳለን።
ተንኳሹ አሸባሪው ህወሓት ካለምንም መሸማቀቅ የኢትዮጵያ ጠንክ ነው። በተለይም ደግሞ የትግራይ ህዝብ በተለይም ማለት ነው። እመኑኝ፣ ለታሪክ ተናጋሪ ከዚህ ውስጥ ስለምትኖሩ የትግራይ እናት በመጣ ጦርነት በመጣ ምዕራፍ እየገበረች ያለችው ልጅ ምናልባትም ደርግን ለመደምሰስ 60,000 ይህንን ያክል መስዋዕትነት ተከፍሏል ሲባል ስንማር ሰምተናል። አሁን ምን ያክል ይሆን? በወታደር እንደምንለው ፎሌን ቆጠራ ቢኖር ምን ያክል እናት ልጇን አታ ይሆን? ለኢትዮጵያ ነጻነት ወይስ ለትግራይ ነጻነት ነው የነበረው ነገር? ያ በማኒፌስቶ ተነድፎ የነበረው ነገር እውን አሁን በነጌታቸው ረዳ አፍ ኢትዮጵያን ለማፍረስ እየተባለ ሲነገር አይሰማችሁም? እንደ ኢትዮጵያ ምን አደረገች? እና ይቺ ሀገር ምን አደረገች?
መጣው ብዙ ነገር ነው ያስተማረኝ ይህን ግቢ፣ በጣም ብዙ ነገር ማለት ነው። መኝታ ቤት አለኝ፣ ያው ምግብ ቤትም አለኝ። ያው የወጣንም እናፈሳለን። ጠባቂዎቻችንም ያው እንደ ወንድምና እንደ እህት እየኖርን ያለ ነው እና እኔ ብዙ ነገር ተምሬያለሁ በህይወቴ ለራሴ የሚጠቅመኝ ማለት ነው።
ምንም የጎደል ነገር የለም። ውሃ ጠዋት ማታ እንታጥባለን እንደፈለግነው ማለት ነው። ምግብ ምንም የጎደለ ነገር የለም።
በወንድሜ ላይም በእችን ሀገር ለብዙ ዓመታት ሲጠብቋት በነበሩ ልጆቿ ነው ይህንን ነገር የተደረገው። ይህንንም እኔ
ኢትዮጵያ እንዲፈርስ የሚፈልግ ሰይጣን ሰው አይደለም። መልካም የሚኖር ሰው እግዚአብሔር የፈጠረው ሰው ሰላም እንዲኖር ነው የሚፈልግ። የአዳም ዘር በሙሉ ሰላም ነው የሚፈልግ። የአዳም ዘር ያልሆነ ግን አገሩ ያፈርሳል፣ ቤተሰቡ ይበትናል። ሌላ አስተሳሰብ ያለው ነው። ይሄ ስነ ስርዓት የእግዚአብሔር አስተሳሰብ የሌላቸው ሰዎች ናቸው ነው የምላቸው። የእግዚአብሔር ሀሳብ ከእግዚአብሔር ውጪ ወይም ከአዳም ተፈጥሮ ውጪ የሆኑ ሰዎች ናቸው። ሞትን ደምን የሚፈልጉ እና እኛ ሀገራችንን ሰላም እንድንሆን እንፈልጋለን። የእሱ ጦስ ነው። እኛም
የተሻለ ነገር ነው የኛ ያለን፣ ግን እኛ ከአመጣጣችን ከመጀመሪያ ላደረግነው ነገርም ከመጀመሪያ ሀገራችን ቅድሚያ ለሀገራችን ቅድሚያ መስጠት ነበረብን። እሱም ጥፋታችን ነው። ከጥፋታችን ተምረናል፣ ጸጽቶናል። ለኢትዮጵያ መንግስት እና ለሀገር መከላከያ ሚኒስቴር ይቅርታ እንጠይቃለን በስሜና በዚህ ያለን ታራሚዎች። እና እኛ እዚህ ከመጣን ቀን ጀምሮ ያው እንዳልኳችሁ ነው፣ የሰብአዊነት አያያዝ ችግር የለብንም። ያው እዚህ ያሉም እንደ ወንድሞቻቸው ነው እንጂ እንደ ጠላት አያዩንም። ለእኛ ያላቸው ክብር ትልቅ ክብር ነው። በመብታችን እንድንናገር የመሰለን መናገር እንችላለን። የደረሰንም በደልም እኔ ራሴ የደረሰ በደልም የለም፣ የደረሳቸው በደል ያየሁት ነገርም የለም።
ቀስ ውሃም ያቀኑ ያቀኑ አጥቶናል ማለት ነው። እዚህ እንደመጣ ነውም በጣም በቃ ሰው መሰላችን በጣም አክብረው ነው የያዙልን። ኋላ በምግብ ውሃ፣ ሻወርም ልብሳችን፣ ምግብ ከቀን 3 ጊዜ እንበላለን። ሻወርም 2 ጊዜ እንታጠባለን ከቀን። በጣም አሪፍ ነው እዚህ።
እኔ ማስተላልፈው የምፈልገው ነገር ይሄ ጦርነት ቢቀር እንደ ድሮ ሀገራችን ሰላም ሆና በሰላማዊ ኑሮ ብንኖር ወይ ደግሞ ያለ እዛ ጓደኞቻችንና ወንድሞቻችን የሚባለው ወሬ የሀገር መከላከያ የብልጽግና ወታደር ነው የሚባለው እንደዛ እንደማይገድል የሀገር መከላከያ እንደሆነ የህዝባዊ እንደሆነ እንዲያውቁ እንዲረዱ ነው የምፈልገው። መክራቸው ለጓደኞቻችን መክራቸው እሱ ነው። እኛም የምናስበው የምንለው ከዚህ ወጥተን ነገ የራሳችን አሻራ እንደምናሳርፍ፣ እኛ ላጠፋነው ጥፋት ነገ በልጆቻችን ወይ በጓደኞቻችን እና በዛ ያሉ ያልተማሩ ቤተሰብ ህብረተሰቦች ምሳሌና መረያ እንደምንሆን ምንም ጥርጥር የለኝም። የሁላችን አቋም ነው ይሄ።
በዋናነት ለኢትዮጵያ ሕዝብ ያለኝ መልእክት ሁላችንም አንድነትን የምንሰብክ እንሆን ነው። ሊከፋፍለን የሚችል ማንኛውንም ነገር ታግለን መጣል መቻል አለብን ነው። ይሄ ቡድን፣ ይሄ ሽፍታ ቡድን በተግባር በተቋማትም ስናየው ነው የነበር ነው። እያንዳንዱ ተቋም ላይ ሲያደራጃቸው የነበሩ የራሳቸው ቡድን፣ እያንዳንዱ ክልል ወረዳዎች ላይ ሲያደራጃቸው የነበሩ የሱ ሽፍታዎች ናቸው አሁንም ሀገር እያመሱ ያሉት። በተግባርም እያየን ያለ ነው ይህንን ነው። ስለዚህ እኛ ኢትዮጵያውያን ደግሞ አንድ ሆነን እችን ሀገር አባቶቻችን አንድ ሆነው እንዳስጠበቁት ሁላ ቀጣይ ለሚመጣ ትውልድም አንድ ሆነን ማስጠበቅ መቻል አለብን።
ኢትዮጵያ አትፈርስም፣ አትፈርስም። አሸባሪ ይፈርሳል እንጂ ኢትዮጵያ አትፈርስም። በልጆቿ መስዋዕትነት ታፍራና ተከብራ ለዘላለም ትኖራለች፣ ትኖራለች። ኢትዮጵያውያን እናሸንፋለን። ለውጭ ባዕዳን አንንበረከክም፣ አንንበረከክም።